በጣም የሚያስጠላ መሳለቅ ነው። ማንም ሰው ፈልጎ አይራብም። ማንም ሰው ፈልጎ እጁን ለድርቅ አይሰጥም።
My parents would say, "The children of Ethiopia are hungry. You better finish your plate." And I sat there and I cried the whole time, trying to finish my food because of you, asshole. Because of you.
አብራ ስቃለች እንዴ ስትባል ረሀብተኛ ነሽ ነው፣ ሌላ ምንም አይደለም። ሰው ረሀብተኛ ነው፣ ጎስቋላ ነህ፣ ድርቃም ነህ እየተባለ አብሮ በሚያላግጥበት ሰው ላይ ያላግጣል፣ አብሮ ያጨበጭባል፣ አብሮ ይስቃል። ነገሮች ሁሌ በዚህ መልኩ አይቀጥሉም። አንድ ቀን ኢትዮጵያ ትነሳለች፣ አትጠራጠሩ። አንድ ቀን የኢትዮጵያ ትንሣኤ ይመጣል። መቼም ይሁን መች ቃል ተገብቶላታል። ታሪኳን የሚያውቅ ትውልድማ no ነው የሚለው። ራኬብ ታሪኳን ብታቅ ኖሮ ጠንቅቃ ወይም ወላጆቿ ቢያስተምሯት ኖሮ no ነው የምትለው። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ ኢትዮጵያውያንና ኤርትራውያን የቻናል ተከታታዮች፣ የምንገኘው በወርቅ አፈራው አንድ ዋናው ቻናል ላይ ነው። ለዛሬም አንድ መርሃ ግብር ይዤ ወደ እናንተ ቀርቤያለሁ። የዛሬው መርሃ ግብር ትንሽ ስሜትን የሚረብሽ ነው። ዝርዝር ጉዳዩን የምንመለከተው ነው የሚሆነው። እንግዲህ ይህ ድርጊት በርካታ ኢትዮጵያውያንን አስቆጥቷል። በሀገር ውስጥም በመላው ዓለምም ያሉ ያንን ትዕይንት የተመለከቱትን ሁሉ አስቆጥቷል ማለት ይቻላል። እንግዲህ ቁጣ በተለያየ መልኩ ይገለጻል እና ብዙዎች ቁጣቸውን የገለጹት ትዕይንቱን ከተመለከቱ በኋላ በሰጡት አስተያየት ነው። እና አጠቃላይ ጉዳዩ ምን ይመስላል የሚለውን ከመመልከታችን በፊት ዋና ዋናውን ነገር ልንገራችሁ ብዬ ነው። ይሄ ትዕይንት እንግዲህ በርካታ ኢትዮጵያውያንን አስለቅሷል። እነዚህ ኢትዮጵያውያን እንዳለቀሱ በአስተያየት መስጫ ሳጥን ላይ ባስቀመጡት አስተያየታቸው ተናግረዋል። እንባ እንደፈነቀላቸው። እንደ ኢትዮጵያዊ ስናስበው ማንኛችንም ላይ የሚሆን ነገር ነው። እና ምንድን ነው የሆነው? ኮሜዲያን ነው። በረሃባችን ላይ ተሳልቋል። ክፉኛ ነው የተሳለቀው። ምግብ አምጡላቸውም ሲል ተደምጧል እዛ ትዕይንት ላይ። እና ኢትዮጵያኖች ተቃውሟቸውን አሰምተዋል። እንዳልኳቸው እንግዲህ ይህ ሰው ማክስ አሚኒ ይባላል። የ43 ዓመት ጎልማሳ ነው። ኢራናዊ አሜሪካዊ ነው። ፕሮዲውሰር፣ ዳይሬክተር እንዲሁም ደግሞ በተለይ ደግሞ የሚታወቀው በ stand-up comedy ስራዎቹ ነው። በተለያዩ ዓለማት ላይ እየዞረ የ stand-up comedy ስራውን ያቀርባል እና የሚያዝናና ነገር ቢኖረውም አንዳንድ ጊዜ ግን አፉን የሚከፍትበትን ነገር የሚያውቅ አይመስለኝም። ሰውን እስካሳቀለ፣ እዛ ጋ ያለውን audience እስካሳቀለ ድረስ ስለ ሰዎች ክብር የሚጠነቀቅ ኮሜዲያን አይደለም። የተለያዩ ፕሮግራሞችን አይቻለሁ ይህንን ከመመልከቴ በፊት። እና በግለሰቦች ስም፣ የሀገር ስም፣ የግል ማንነት፣ የግል ስብዕና ውስጥ ሁሉ የሚገባ ኮሜዲያን ነው። እና ምናልባት እንግዲህ በርካታ ተከታዮች ስላሉትም ሊሆን ይችላል። ግን አንድ ሰው በርካታ ተከታይ ስላለው ብቻ የማንም የግል ስብዕና ላይ የመግባት መብት አይኖረውም። እና ይህ እውነት ግን እኛም ላይ ተከስቷል። እኛም ላይ ስላችሁ ኢትዮጵያውያን ላይ ማለት ነው። እንግዲህ ድርጊቱ የተፈጸመው መቼ ነው? November 20 2024 ነው። ከ2 ሳምንታት በፊት ማለት ነው። ብዙም የቆየ አይደለም። እና እዛ ፕሮግራም ላይ አንዲት ኢትዮጵያዊት ታድማ ነበረ፣ ራኬብ የምትባል ወጣት ልጅ። ልክ ሌላው ጊዜ እንደሚያደርገው ሁሉ ምንድን ነው፣ ያችን ልጅ ከመሀል ያስነሳትና ስሟን ይጠይቃታል። ራኬብ ትለዋለች። ከየት ነው ይላታል። ከኢትዮጵያ፣ እንደምትመለከቱት ትዕይንቱ ላይ። እና ኦ ከኢትዮጵያ ካላት በኋላ የሚናገረው ነገር ግን እዛ ያለችውን ራኬብን ብቻ ሳይሆን በመላው ዓለም ላይ ያሉ ኢትዮጵያውያንን ስሜት የነካ ነው። እና በጣም የሚያሳዝነው በተቃራኒው ምንድን ነው፣ እዛ ቦታ ላይ የተገኘችው ያቺ ወጣት ልጅ እሱ በሀገሯ ላይ ሲሳለቅ፣ እሷን ጨምሮ በሀገሯ ላይ ሲሳለቅ የተቃውሞ ድምፅ አላሰማችም። እንደውም አብሯት ስቅ ትደግፈው ነበረ።
Say, "The children of Ethiopia are hungry. You better finish your plate."
ያ በርካታ ኢትዮጵያውያንን አናዷል፣ አስቆጭቷል፣ አሳዝኗል። ያቺ ልጅ እዛ ቦታ ላይ በዛ አይነት ሁኔታ ስለ ሀገሯና ስለ እሷ ሲናገር ተቃውሞ ማሰማት ትችል ነበረ። ወይም ወላጆቿ ስለ ኢትዮጵያዊ ፍቅር አላስተማሯትም፣ ወይ ስለ ሀገር ፍቅር የምታውቀው ነገር የለም እንጂ የሀገር ፍቅር ያላቸው፣ ወኔ ያላቸው፣ ስለ ሀገራቸው የሚያውቁ፣ ስለ ሀገራቸው እየተነገራቸው ያደጉ ልጆች በሀገራቸው ላይ የዛ አይነት ሁኔታ በሚፈጸምበት ሰዓት ላይ ተቃውሟቸውን ያሰማሉ።
አይተናል እኮ በተለያዩ ፕሮግራሞች ላይ የሀገራቸው ጉዳይ ሲነሳ ፓርላማ ውስጥም ያለምንም ፍርሃት ተነስተው በአደባባይ ብቻቸውን የሚቃወሙ ሰዎችን አይተናል። ይህች ልጅ ግን ይሄ ኢራናዊ አሜሪካዊ ኮሜዲያን በዛ አይነት ሁኔታ ኢትዮጵያ ላይ አፉን ሲከፍት አብራው ትስቅ ነበር እንጂ ምንም ምንም ያለችው ነው። ኢትዮጵያ በዛ መልኩ የምትገለጽ ሀገር አይደለችም። የኔ ሀገር እንደዚህ አይደለችም። የኔ ሀገር እንዲህ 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 አይነትም positive part አላት ብላ ልትናገር ይገባ ነበር። ግን ምንም አይነት ተቃውሞ አላሰማችም። ያ በርካቶችን አሳዝኗል፣ እንደ ኢትዮጵያዊ ማለት ነው። እና እንዳልኳችሁ ይህ ሰው ማክስ አሚኒ ይባላል። 43 ዓመት ጎልማሳ ነው፣ ኢራን አሜሪካዊ። እንግዲህ ይሄንን እንትን ያለው መቼ ነው? ያው በጠቀስኩላችሁ November 20 2024 ላይ ባቀረበው መድረክ ላይ ነው የተናገረው። በነገራችን ላይ ይሄንን ፕሮግራም ከ920 ሺህ ሰው በላይ ተመልክቶታል። ያችን ፕሮግራም፣ በኢትዮጵያ ላይ የተናገረውን ፕሮግራም ማለት ነው። እና ይህ ሰው ከ1 ሚሊዮን በላይ ተከታዮች አሉት። ስለዚህ ይህ ዝግጅት ምን ያህል ሰዎች ጋር ሊደርስ እንደሚችል መገመት ይቻላል። ስለዚህ በዚህን ያህል ቁጥር ነው image ኣችንን ያበላሸው ማለት ይቻላል። እና ምንድን ነው ያለው? ከየት ነሽ ይላታል። ከኢትዮጵያ ትለዋለች። ስምሽ ይላታል። ራኬብ ነው። መጀመሪያ ላይ ራኬብ የሚለው ነገር ስላልገባው ሌላ ነገር ነበር ያለው። ከዛ በኋላ አስተካክለው ነው ራኬብ የጠራው። ከዛ በኋላ ግን ከኢትዮጵያ መሆኗን ሲያውቅ ቃል በቃል ምንድን ነው ያለው? እዛም ላይ እንደምትሰሙት ነው። "I suffer my entire childhood because of you, because every time I couldn't finish my food, my parents would say, 'The children of Ethiopia are hungry. You better finish your plate.'" በጣም ነው የሚያሳዝነው እኮ። "And I sat there and I cried the whole time trying to finish my food because of you." ልብ አድርገው። "Because of you, asshole, because of you. Please, whatever she orders is on me." ልብ አድርጎ። "Please, whatever she orders is on me. Bring some food for seat 90" ይመስለኛል፣ የተቀመጠችበት የወንበር ቁጥር ይመስለኛል ይሄ። እና በእኔ ስም ብታዝ ምግብ ውሰዱላት አይነት ነው መልእክቱ። እና በጣም አሳዛኝ ነው እንደ ኢትዮጵያዊ ከተሰማችሁ ማለት ነው። አንዳንዱ ምን ያለ እውነታ ነው ምናምን አንዳንድ comment ኦችንም አይቻለሁ። አብዛኛው comment ግን የሚገርማችሁ የኢትዮጵያኖች አይደለም፣ የውጭ ሀገር ዜጎችም የዚህን ኮሜዲያን ድርጊት ተቃውሞ ድምፃቸውን አሰምተዋል። ድምፃቸውን አሰምተዋል እና በጣም የሚያስጠላ መሳለቅ ነው። በጣም የሚያስጠላ መሳለቅ ነው። በረሃብ መሳለቅ በልጆቻችን ላይ፣ በህፃናቶች ላይ። ማንም ሰው ፈልጎ አይራብም። ማንም ሰው ፈልጎ እጁን ለድርቅ አይሰጥም። ተፈጥሯዊ ሁኔታዎች አንዳንድ ጊዜ happen ያደርጋሉ። ስለዚህ እናውቃለን ኢትዮጵያውያኖች ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ችግሮች አሉብን። በዚህ ሁሉ ችግር መሀል ግን ሀገራችንን እንወዳለን። በዚህ ችግር መሀል ሁሉ ሀገሩን የማይወድ፣ ሀገሩን የማይናፍቅ ኢትዮጵያዊ የለም። አሁን ውጭ ያሉ ሰዎች በብዛት ስልክም ደውለው ሲያወሩን እንሰማለን። ለሀገራቸው ያላቸው ፍቅር ጎትቶ የሚያመጣቸው ምንድን ነው? የተሻለ ህይወት መኖር እየቻሉ ሰው ሀገር ላይ ነው ከሀገር በላይ ምንም የለም ብለው ነው ጓዛቸውን ጠቅልለው ወደ ኢትዮጵያ የሚመጡት። ሀገር ከምንም በላይ ነው። በፖለቲካ case ከመሪዎች ጋር ልንጣላ እንችላለን። ከባለስልጣናት ጋር ልንጣላ እንችላለን። በተለያየ ነገር የሀሳብ ልዩነት ሊኖር ይችላል። የከረረ ጸብም ሊኖር ይችላል። ነገር ግን በሀገሩ የሚደራደር ኢትዮጵያዊ፣ በእናቱ የሚደራደር ኢትዮጵያዊ ይኖራል ብዬ አላምንም፣ አላስብም። እንዳልኳችሁ አረመኔ ካልሆነ በስተቀር፣ አውሬ ካልሆነ በስተቀር ሀገሩን እናቱን የሚጠላ ኢትዮጵያዊ ይኖራል ብዬ አላስብም። እና ትንሽ ስሜትን የሚረብሽ ነገር ስለሆነ ነው ይሄንን ያልኳችሁ። እና እዚህ ላይ ከንግግሩ እንግዲህ መረዳት ትችላላችሁ። ምንድን ነው ያለው? እድሜ ልኬን በህፃንነቴ በእናንተ ምክንያት ስሰቃይ ነው የኖርኩት። "I suffer my entire childhood because of you." በእናንተ የተነሳ ስሰቃይ ነው የኖርኩት እና ሁሌም ምግቤን አልጨርስም ነበርና ወላጆቼ ግን የሚሉኝ ነገር ነበረ። የኢትዮጵያ ህፃናት ተርበዋል፣ እዛ የተራበ ሰው አለ፣ አንተ ግን እዚህ ጥጋበኛ ነህ፣ ትጠግባለህ። ሀሳቡ ይሄ ነው፣ ሌላ ምንም አይደለም። አንተ እዚህ ሁሉ ነገር ሞልቶልህ ምግብ አልበላም ትላለህ እና የግድ ሳህንህን መጨረስ አለብህ። የተሰጠህን ምግብ ጥርግ አድርገህ መብላት አለብህ። እዛ ረሃብ የሚያሰቃያቸው ህፃናት አሉ ኢትዮጵያ ውስጥ። እዛ በረሃብ ምንድን ነው የሚጎሳቆሉ ልጆች አሉ። እና ይሄ ነው ሀሳቡ። ግን ይሄ ኮሜዲያን ማክስ አሚኒ ስለ ኢትዮጵያ የሚያውቀው የረሃብ ጎኗን ብቻ ነው ወይ? ሌላ positive part ቷን አያውቅም ወይ? አያውቅም ብዬ አላስብም። ኮሜዲያን ነው፣ ዓለም አቀፍ ኮሜዲያን ነው። ስለ ረሃቧ እንደሰማው፣ ስለ ድርቋ የሰማውን ያህል positive part ቷንም ይሰማል። ግን western ኦች በራሳቸው፣ ይሄ ሰውዬ ኢራናዊ ቢሆንም አሜሪካዊ ዜግነትም አለው። Western ኦች በአብዛኛው ስለ ኢትዮጵያ መልካም ነገር ቢያውቁም ያንን ማንሳት አይፈልጉም። ያንን ማንሳት እንደውም በረሃባችን ሁሌ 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 ያንን እያነሱ hammer ማድረግ ነው የሚፈልጉት። በዛ መቀጥቀጥ ነው የሚፈልጉት። ሁሌ ስለ አባይ ማንሳት አይፈልጉም። ሁሌ coffee export እንደምናደርግ ማንሳት አይፈልጉም። የሰው ልጆች ዘር መገኛ መሆናችንን ማንሳት አይፈልጉም። ይህንን ሁሉ ነገር ማክስ አሚኒ አያውቅም? ያውቃል፣ በደንብ ያውቃል። በተለይ አፍሪካ ወይ ነው ኢትዮጵያ የሰው ልጆች መገኛ ሀገር መሆኗን በደንብ ያውቃል። ያንን ማጉላት አልፈለገም። በዛ ሁሉ audience መሀል መሳለቅ የፈለገው በረሃባችን ላይ ነው። በድርቅ በረገፉ ልጆቻችን ላይ ነው መሳለቅ የፈለገው። ሀገራችንን በዛ አይነት ሁኔታ image ኧን ማበላሸት ነው የፈለገው። እናም በጣም የገረመኝ እንግዲህ ለማጽናኛ ይሁን ለምን እንደሆነ አላውቅም፣ አንድ ቦታ ላይ የጻፈው ነገር ነበረ። ምንድን ነው ያለው? ካገኘሁትኝ አነብል። አዎ፣ "From one of the most diverse, historic and loving nations to show in my hometown, gotta show some love my Ethiopian fans." እንዲህ የልክን ከነገረ በኋላ በዛ አይነት መልኩ መቅረብ አግባብ ነው ብዬ አላስብም። እና ከሱ ይልቅ ግን እኔ ራኬብ ለምን በዛ አይነት ሁኔታ ሀገሯ ላይ ሲላገጥ፣ ሀገሯ ላይ አፉን ሲከፍት ለምን እንዳልተቃወመች፣ ለምን አብራው እንደቆመች ሊገባኝ አልቻለም። ይቺ ልጅ መቼ ነው ወደ እዛ ሀገር የሄደችው? I don't know፣ መድረኩ የት እንደሆነ አላወኩኝም። ግን መድረኩ የትም ይሁን የት እቺ ልጅ ከሀገሯ ወጥታለች። የውጭ ሀገር ውስጥ ነው ያለችው። መቼም ትውጣ መቼም ወላጆቿ ኢትዮጵያኖች ናቸው። ስለ ኢትዮጵያ የሆነ ነገር ያወራቷል ብዬ ነው የማስበው። ብዙ ልጆች ውጪ ተወልደው፣ አሜሪካም ይሁን አውሮፓ ተወልደው ከወላጆቻቸው ግን ስለ ኢትዮጵያ ፍቅር ከተነገራቸው ሁሌም ስለ ኢትዮጵያ ያስታውሳሉ። ስለገጠመን ነው። ሁሌ ሀገራቸውን ያስባሉ። ስለ ሀገራቸው ክፉ እንዲወራ አይፈልጉም። ሀገር ምን ድሃ ብትሆን፣ ሀገር ምን ያጣች ብትሆን፣ ሀገር ምን በጥጋበኛ ፖለቲከኞች የተጎሳቆለች ብትሆንም ሀገር ሀገር እናትና ሀገር እናት ናትና ውጭም ቢወለዱ ኢትዮጵያኖች ናቸውና ደማቸው ኢትዮጵያዊ ነውና ሀገራቸውን በፍቅር ያስታውሳሉ። ራኬብ ግን በዛ አይነት ሁኔታ ተቃውሞዋን አላሰማችም። የሚገርመው ግን ይሄ ፕሮግራም ከተላለፈ በኋላ የተለያዩ አስተያየቶች ተሰጥተዋል እና አንዳንዶቹን አስተያየቶች አይቻቸዋለሁ። ልብ የሚሰብሩ ናቸው። እንደነገርኳችሁ እነዛ አስተያየቶች ከኢትዮጵያውያን ብቻ የተሰጡ አይደሉም። ከኢትዮጵያን ብቻ የተሰጡ ሳይሆን ከሌሎች ሀገራት ተመልካቾችም የተሰጡ ናቸው። ምክንያቱም የእሱን ፕሮግራም፣ የማክስ አሚኒን ፕሮግራም በዓለም አቀፍ ደረጃ በርካታ ሰዎች ናቸው የሚመለከቱ። እንደነገርኳችሁ ከ1 ሚሊዮን በላይ ተከታዮች ስላሉት በተለያየ መድረኮች ላይ የሚያደርገውን ትዕይንት ለመከታተል በርካታ ታዳሚያን ይገባሉ እና በመድረኩ ላይ እንኳን ባይገኙና ያንን ፕሮግራም በቀጥታ ባይከታተሉም እንደዚህ በሚለቃቸው የቲክቶክ ፕሮግራሞቹ ላይ ገብተው የሚከታተሉ ሰዎች አሉ እና ከእነሱም አስተያየት ተሰጥቷል። ከተለያዩ ሀገራት መካከል ነው። በጣም almost እንግዲህ ወደ 1375 አካባቢ comment ወይም አስተያየት ነው የተሰጠው። አብዛኛዎቹን ተመልክቻቸዋለሁ፣ ግን እንደው sample ኦችን ለናሙና ያህል ነው የመራረጥኳቸው። የመጀመሪያው @EthioOrder በሚል፣ @EthioOrder፣ "Wow, as an Ethiopian, I was shocked and burst into tears, not because of the comedian, but about the comments given from different countries having the same experience. How our image is upside down because of a one time which happened in different countries in different time. But those storytellers never told you that how we defend those bastard Westerns never been colonized and be proud of four black people in the world. Ask who trained Mandela and who support Mugabe. We are the source of coffee. Yes, we are the second country mostly mentioned in a Bible and who welcome the Muslim Brothers. We know that Westerns Revenge is still following us. Africa will prevail። እዚህ ላይ ብዙ ነገር፣ ከዚህ አስተያየት ብዙ ነገር መረዳት እንችላለን። ቅድም እንደነገርኳችሁ ማክስ አሚኒ የኢትዮጵያን ረሃብ ብቻ ማንሳት ስለፈለገ እና መሳለቅ ስለፈለገ፣ ለሚመለከቱትም ሰዎች ማሳቅ ስለፈለገ፣ እነሱም እንዲሳለቁ ስለፈለገ የረሃቡን side ብቻ አነሳው እንጂ እዚህ ላይ እንደተገለጸ ሙጋቤን መርዳታችንን፣ በመንግስቱ ኃይለማርያም ጊዜ ማንዴላ ማሰልጠናችንን በአፄ ኃይለስላሴ ጊዜ ማንሳት ይችል ነበር። ታሪክ ያነባል፣ እርግጠኛ ነኝ። ኢራናውያን ያነባሉ። በተለይ ደግሞ እንደዚህ አይነት ስራ ላይ ስላለ የኢትዮጵያን ታሪክ ያኛውን side፣ positive side ኡን አያውቀውም ብዬ አላስብም። በደንብ ያውቀዋል፣ በደንብ ያውቀዋል። ቅድም እንደነገርኳችሁ የቡና መገኛ ሀገር መሆኗን፣ ኢትዮጵያ የሰው ልጅ የመጀመሪያዋ የሰው ልጅ መገኛ ሀገር መሆኗን በደንብ ነው የሚያውቀው። ነገር ግን እዚህ ጋር ይህንን አስተያየት የሰጠው ሰው ኢትዮ ኦርደር ወንድም ይሁን ሴት በጣም ቆንጆ አስተያየት በጣም ስለሳበኝ ነው የመጀመሪያ ያደረግኩትኝ። እና ብዙ የጠቀሰው ወይም ደግሞ የጠቀሱት እንግዲህ አንቱ ልበል፣ ምክንያቱም ወንድ ይሁን ሴትም ስለማላቅ ትልቅም ሰው ሊሆኑ ስለሚችሉ። Anyway እንግዲህ ሙጋቤን ማን ነው መርዳታችንን፣ እነ ማንዴላን ማሰልጠናችንን፣ የቡና ሀገር መሆናችንን፣ እሱም ብቻም አይደለም በመጽሐፍ ቅዱስ ላይ የተጠቀስነውንም ገልጸውታል። ኢትዮ ኦርደር ሁለተኛው ሀገር መሆናችንን በ Bible ላይ ስንጠቀስ፣ ነቢዩ መሐመድ ለመጀመሪያ ጊዜ ሲመጡ፣ Muslim Brother ኦች ለመጀመሪያ ጊዜ ሲመጡ በፍቅር ተቀብለን ጥገኝነት የሰጠን ሀገር መሆናችንን እነዚህን ሁሉ ማንሳት ይችል ነበረ ይሄ ሰው። ነገር ግን አልፈለገም። ዋናው ማሰሪያው ነገር ምንድን ነው? አስተያየት የሰጡት ሰው ምንድን ነው ያሉት? We know that Western's revenge፣ እንግዲህ የምዕራባውያን ብቀላ አሁንም ድረስ እየተከተለን እንደሆነ እናውቃለን ነው። አንደኛ የአድዋን ድል ማንሳት እንችላለን። እስካሁንም Western ኦች ያንን መቀበል አይፈልጉም። አንድ ተራ ሀገር፣ ሶስተኛው ዓለም ውስጥ የምትገኝ ተራ ሀገር Western ምዕራባዊ ሀገርን አሸነፈች ብለው መቀበል እስካሁን ስለማይችሉ የአፄ ምኒልክን በአፄ ምኒልክ ላይ የጻፉ የተለያዩ መጽሐፎችን ፈልጋችሁ አንብቡ። እስካሁን ያንን እውነት መቀበል አይፈልጉም። ስለዚህ ሁሌም ሊበቀሉ ነው የሚፈልጉት። ሁሌም ሁሌም በ negative side መመልከት ነው እኛን የሚፈልጉት። ምክንያቱም ኢትዮጵያን ብቻ አይደለም the whole Africa የበታች ነው ብለው ስለሚያስቡ Western ኦች፣ የበታች አለመሆናችንን ደግሞ ኢትዮጵያኖች ስላሳየን በተግባር አድዋ ላይ ያንን ሁልጊዜም እንደ ሚጥሚጣ ያቃጥላቸዋል። ሁልጊዜም ያንን መፋቅ ነው የሚፈልጉት። ከዓለም የታሪክ መዝገብ ላይ አይችሉም፣ ግን የሰፈረ ስለሆነ ማለት ነው። ዓለም ያወቀው እውነት ስለሆነ፣ ይፋ የወጣ ገሃድ እውነት ስለሆነ ያንን መፋቅ አይችሉም። ስለዚህ ምንድነው ባገኙት አጋጣሚ ሁሉ መበቀል ነው። አሳልፈው መስጠት፣ ማላገጥ፣ መሳለቅ፣ mock ማድረግ በኢትዮጵያ ላይ። ግን ያንን ስላደረጉ ምንም የሚያመጡት ነገር የለም። ኢትዮጵያን ኢትዮጵያኖች ናቸው። ታሪካቸው አይቀየርም። የጀግነት ታሪካቸው ማንም ሊሰርዙ አይችልም። እንዴ እኔ ድሮ መነን መጽሔቶች ላይ አንብቤያለሁ በአፄ ኃይለስላሴ ጊዜ ለ Western ሀገሮች፣ እንደውም ካልተሳሳትኩኝ ምናልባት ለስዊድን ይመስለኛል ኢትዮጵያ እርዳታ እንደሰጠች በአፄ ኃይለስላሴ ጊዜ። ገብታችሁ ሰነድ ፈትሹ። የድሮ የቆዩ ምንድን ነው መነን መጽሔቶች ላይ አፄ ኃይለስላሴ በነበሩ ጊዜ ኢትዮጵያ ለምዕራባውያን ትረዳ ነበረ። ይህንን እንክዳለን ወይ? ለዚህ እኮ ነው ትውልዱን ወኔ አልባ አድርገው አደንዝዘውት ከማንነቱ ነቅለውት ሁልጊዜም የ Western ጥገኛ Western ኦችን እያመለከ እንዲኖር የሚፈልጉት ለዛ ነው። ታሪኳን የሚያውቅ ትውልድማ no ነው የሚለው። ራኬብ ታሪኳን ብታቅ ኖሮ ጠንቅቃ ወይም ወላጆቿ ቢያስተምሯት ኖሮ no ነው የምትለው። እሱ በዚህ መልኩ ሲገልጽ እሷ ደግሞ የበለጠ ከሱ በላይ ሆና እነዚህን የጠቀስኳቸውን የአፍሪካ ቀንድ ላይ የምትገኝ የመጀመሪያ የሰው ዘር መገኛ መሆኗን፣ ቡና መጀመሪያ የተገኘው እሷ ጋር እንደሆነ፣ እነ ሙጋቤን እንደረዳ፣ እነ ማንዴላን እንዳሰለጠንን ትናገር ነበረ። ወይ ወላጆቿ አላስተማሯትም፣ ወይ እሷ ምንም ስለ ሀገሯ የምታውቀው ነገር የለም። So ብዙ ጊዜ ፕሮግራሞች ሲሰሩ የምንለውም ውጭ ያላችሁም ሆናችሁ ሀገር ውስጥ ያላችሁ ኢትዮጵያውያን ልጆቻችሁን ስለ ሀገራቸው በደንብ አስተምሯቸው እባካችሁ። ሀገራቸውን እያወቁ ይደጉ። ስለ ሀገራቸው መጥፎ ነገር ብቻ ሳይሆን ስለ ሀገራቸው ድርቅ፣ የፖለቲካ መዛባት ምናምንም ብቻ ሳይሆን መልካም ነገሩንም አስተምሯቸው። ነገሮች ሁሌ በዚህ መልኩ አይቀጥሉም። አንድ ቀን ኢትዮጵያ ትነሳለች፣ አትጠራጠሩ። አንድ ቀን የኢትዮጵያ ትንሣኤ ይመጣል። መቼም ይሁን መች ቃል ተገብቶላታል። በዛን ሰዓት ላይ የሚኖረው generation positive ነገሩን ማጉላት አለበት። ነግሬያችኋለሁ። ሁላችንም አሁን ባለው ነገር ደስተኞች አይደለንም። ደስተኞች ስላልሆነን ግን western ኦች በእኛ ሀገር ላይ ሲሳለቁ፣ በእኛ ላይ ሲሳለቁ አብረን መሳለቅ የለብንም። ችግር ያልፋል። ይሄ ጊዜ ታሪክ ሆኖ የምናወራበት ወቅት ይመጣል። እኛ ባናወራ ልጆቻችን፣ የልጅ ልጆቻችን የሚያወሩበት ቀን ይመጣል። ስለዚህ እነሱም የሚያወሩት ስለ ጨለማዋ ኢትዮጵያ ሳይሆን፣ ችግር ስላደቆሳት ኢትዮጵያ ሳይሆን፣ ስለ መልካሟ ኢትዮጵያ፣ ስለተሻለችዋ ኢትዮጵያ የሚያወሩበት ቀን ይመጣል። ይህንን ከስር መሰረቱ ልናስጨብጣቸው ይገባል። አለበለዛ የማንም ክፍታፍ የመድረክ ላይ መሳለቂያ ነው የምንሆነው። ማንም እየተነሳ እንደፈለገው ሲቀልድብን እዛ መድረክ ላይ ከሆነው መቀመጫዋ ላይ ምንድን ነው፣ በጣም ያናደደኝ አባባል ስለሆነ ነው። "Because of you" ምናምን ካለ በኋላ "Please, whatever she orders is on me, bring some food for seat 90 E" ነው ያለው። እና እንግዲህ በእኔ ስም ምንም አይነት እንትን ብታዝ፣ order ብታደርግ፣ "Bring some food for seat 90 E" አብራ ስቃለች። እንዴት ስትባል ረሀብተኛ ነሽ ነው፣ ሌላ ምንም አይደለም። ሰው ረሀብተኛ ነው፣ ጎስቋላ ነህ፣ ድርቃም ነህ እየተባለ አብሮ በሚያላግጥበት ሰው ላይ ያላግጣል፣ አብሮ ያጨበጭባል፣ አብሮ ይስቃል። በጣም አሳፋሪ ነው። በጣም አሳፋሪ ነው። እንግዲህ ምንም ይሁን ምንም ትዘዝ፣ "Bring some food for seat 90." Anyway እና ነጮች እንግዲህ አስተያየት የሰጡት ግለሰብ እንዳሉት ሁሌም እኛን መበቀል ነው እንጂ የእኛን መልካም ነገር ማጉላት አይፈልጉም። በእርዳታ ስም ቢመጡ፣ ይህን ያህል ገንዘብ ሰጡ ቢባሉ፣ ከዚህ አይነት መንግስት፣ ከእንደዚህ አይነት የአውሮፓ ሀገራት እንደዚህ አይነት እርዳታ ተገኘ ቢባል እውነት አይምሰላቸው። ለራሳቸው national interest ሲሉ ነው እንጂ አንተን ወይም አንቺን ወደው አይደለም፣ ወይ ለአንተ ወይ ለአንቺ አዝነው አይደለም። ምክንያቱም በእርዳታ ስም ኢትዮጵያ ውስጥ ስንት ነገር እንደተፈጸመ፣ እየተፈጸመም እንደሆነ፣ ሊፈጸም እንደታሰበም ይታወቃል። So የትኛውም western ሀገር የሆነ ነገር ለአንተ ሲያደርግ ከአንተ ደግሞ የተሻለውን ነገር ፈልጎ ነው። ለዚህም ነው በተለይ የአድዋው ድል እድሜ ልካቸውን እያቃጠላቸው ስላለ ባገኙት አጋጣሚ፣ ባገኙት መድረክ ሁሉ እንደዚህ ሊሳለቁብን ነው የሚፈልጉት። ሌላ የተሰጠ አስተያየት ደግሞ ላንብብላችሁ። ይሄ ደግሞ ከየት ነው? @ያባያባ6809 የሚል ነው። Yeah, so sad። ለሀገራቸው ክብር የሌላቸው ጋጠወጥ ቤተሰብ ስላሳደጓት ነው እንጂ እንደዚህ ሀገሯ ላይ ሲያላግጥባትና ሲሳለቅባት ምንም ሳይመስላት ይልቁኑ እየገለፈጠች ስታበረታታው የነበረው። ውጭ ያለ ሰው ከዚህ ሊማር ይገባል። አዎ፣ በተለይ ውጭ ያላችሁ ሰዎች ልጆቻችሁን አስተምሩ ምለው ለዛ ነው። ለልጆቻችሁ ንገሩ ምለው ለዛ ነው። ቢከፋም ቢለማም ሀገር ሀገር ነው። በትክክል ቢከፋም ቢለማም ብዙ ችግሮች እንዳሉም ሆነው ሀገር ሀገር ነው። ያንን መካድ አንችልም። ማንንም ከሀገር ጋር ልናወዳድር አንችልም። Perfect። ሌላው አስተያየት ሰጪ @ግሩም C1T፣ "We Ethiopian are the cradle of civilization, the land where humanity began. Ethiopia is the source of coffee, a gift to the world that connects people every day. Our culture is deeply rooted in hospitality, strength and pride. The Nile River, one of the lifelines of civilization, originates in Ethiopia." እና ይህንን ኮሜዲያኑ አያውቀውም። ይህንን እውነት አያውቀውም። ለምን ሊክደው ፈለገ? ለምን በረሃባችን ላይ ብቻ ሊሳለቅ ፈለገ? እንደነገርኳችሁ ነው። ይሄ አባባል ነው የሚያስማማን። ምን የሚለው? "We know that Western's revenge is still following us." እስካሁን ድረስ ብቀላቸው እየተከተለን ነው የሚለው ነው የሚያስማማን። ሌላው አስተያየት ሰጪ እንግዲህ ከየት ነው? Who's perfect number 1381 የሚል ነው። "Respect, Filipino here, love Ethiopians." ይሄ ከፊሊፒንስ ነው።
እንግዲህ ለእኛ ያላቸውን ወይም ደግሞ አስተያየት ሰጪው ለእኛ ያለውን ወይም ያላትን ክብር የገለጸችበት ነው። "Respect Filipino here, love Ethiopians" ብሏል ወይም ብላለች። ሌላው @ማህደር ዘውዴ፣ "Really painfully as Ethiopian, really painfully as Ethiopian." አዎ፣ እንደ ኢትዮጵያዊ በጣም ያማል። ይሄ ሁላችንንም ስለተሰማን ነው ይህንን ፕሮግራም በዚህ አይነት መልኩ በጣም በስሜታዊነት እየተናገርኩ ያለሁት። እና ሀገሩን የሚወድ ኢትዮጵያዊ ከሆነ በዚህ ፕሮግራም በጣም ይበሳጫል ብዬ ነው እማምነው። ምክንያቱም ማንም ሰው በእናቱ ላይ በዚህ አይነት ሁኔታ ቀልድ ሲያዝ ሲቀለድ አይፈልግም። ሌላው አስተያየት ሰጪ @ዘይኢባኩሉ8553፣ ያሳዝናል። ይህንን ኮሜዲ ለማለት ይከብዳል። The most disgusting comedy I have ever seen። ሌላው @ገብርኤል ሙቲው7102፣ ይሄ ከኬንያ ነው። "I am from Kenya and let me tell you, Ethiopians are very beautiful።" እናመሰግናለን። ሌላው ምንድን ነው? @አሚና ጃክሰን፣ "I love my country neighbors Ethiopia, your brother from Sudan።" እንዲህ አይነት በርካታ አስተያየቶችን እያነሳው መናገር እችላለሁ። በደንብ ብዙዎች አስተያየት ሰጥተውበታል እና ይሄ በኢትዮጵያ ላይ በዚህ አይነት ስላቅ መቅረቡ ዛሬ ኢትዮጵያ ላይ ያቀረበ ነገ ሌሎች አፍሪካ ሀገራትም ላይ በዚህ አይነት ሁኔታ መሳለቁ ይቀራል ብዬ አላስብም ወይም ደግሞ አላምንም። ምክንያቱም የዚህ ሰውዬ እንደነገርኳችሁ ኮሜዲያን ኮሜዲ ስራዎች፣ የመድረክ ስራዎች አያለው እና አሁንም ምንድን ነው በአጋጣሚ የእሱን ለማየት ስገባ ነው ይሄንን ቪዲዮ የተመለከትኩት እና ከ2 ሳምንት በፊት የለቀቀው። እና ብዙ ጊዜ ከመሀል ሰዎችን ያነሳና በስማቸው፣ በመጡበት ሀገር፣ በትዳራቸው ምናምን እንዲህ የሆነ የሚቀልደው ነገር አለ። አንዳንድ ጊዜ ለዛ ቢስ የምትሆኑት ነገር የለም። በዚህ ጉዳይ ላይ መድረክ ያላችሁ፣ በተለይ ደግሞ ብዙ ተመልካቾች ያላችሁ ኢትዮጵያውያን ኮሜዲያን፣ ይሄ ትዕዛዝ አይደለም። ይሄ ክብር ምንድን ነው በአክብሮት የምጠይቃችሁ ልበል። እድሉን ስታገኙ በተለይ ደግሞ ሰፊ መድረክ ውጭ ላይ ስታገኙ በእንዲህ አይነት ነገር ላይ ሀገራችሁን defend ብታደርጉ፣ በቃ እናንተ መድረኩ ስላላችሁ ማለት ነው። እኛ እዚህ ጋር ቁጭ ብለን ከመናገር ውጭ መድረኩ የለንም እንጂ አሜሪካ ወይ አውሮፓ ሄጄ መድረክ ላይ ቆሜ ምንድን ነው የመናገር እድሉን ባገኝማ የምናገረውን አውቀዋለሁ። ስለዚህ እናንተ በተለይ በተለይ ውጪ ውጪ በመመላለስ መድረክ የምታገኙ ሰዎች የዚህን ሰውዬ በሆነ አጋጣሚ አንስታችሁ ነው በዚህ በዚህ ጊዜ ይሄ ነገር ተሰርቶ ነበር፣ ግን ኢትዮጵያኖች እንደዛ አይደለም image ኣችን፣ ኢትዮጵያኖች እንደዚህ ነን ብላችሁ defend ብታደርጉ የኢትዮጵያዊነት የዜግነት ግዴታችሁ ነው ብዬ ነው እማምነው እና ያማል። በዛ አይነት ሁኔታ ቁስል እየነካኩ revenge ወይም ደግሞ ብቀላን መወጣት ደስ አይልም። እና እንግዲህ ይህንን ፕሮግራም የተመለከታችሁ ኢትዮጵያውያን እናንተም በተገኙ አጋጣሚ ይሄንን defend ማድረግ ይኖርባችኋል ብዬ አስባለሁ። ከዛ ውጭ የተሰማችሁን ስሜት በሀሳብ መስጫው ሳጥን ላይ ብታስቀምጡልኝ ደስ ይለኛል። ምክንያቱም የሆነ ቦታ ላይ መቆም አለ፣ መቆም ይገባዋል። በኢትዮጵያዊነት ላይ እንዲህ አይነት ስላቅ፣ እንዲህ አይነት አፍ መክፈት ያማልና እስኪ እናንተም በሀሳብ መስጫው ሳጥን ላይ ሀሳባችሁን አስቀምጡልኝ። እንግዲህ የዛሬው መርሃ ግብር የተከታተላችሁት ነበረ። እንግዲህ መልካም ቆይታ አድርገናል ልበል አላቅም፣ መንፈስ የሚረብሽ ነገር ስለሆነ። ለማንኛውም በቀጣይ በሌላ መርሃ ግብር የምንገናኝ ይሆናል። እስከዛው ግን በያላችሁበት ሰላም፣ ጤና፣ ፍቅር ሁሉ ንብረታችሁ እንዲሆን ከልብ እመኛለሁ። ሰላም